ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የሃርድ ቶክ መሰናዷችን ዛሬም በአንድ የሀገር ቤት ርዕሰ ጉዳይ ላይ ትኩረት ያደረገ ውይይት እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ የበዓል ሰሞን ላይ ነው የምንገኘው። የፊታችን እሁድ ደግሞ እንደዚሁ የዳግማ ትንሳኤ በዓል ይከናወናል። ለመላው የክርስትና እምነት ተከታዮች በድጋሚ መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን። ዛሬ እንግዲህ የዋነኛው ርዕሰ ጉዳያችን በርካታ የእግር ኳሱን ቤተሰብ በሀገር ቤት እያነጋገረ የሚገኝ አንድ ጉዳይ አለ። ቅዱስ ጊዮርጊስ እግር ኳስ ክለብ አሰልጣኝ ዘሪሁን ሸንገታን ስለማገዱ ማገዱን ተከትሎ እንግዲህ በርካታ አስተያየቶች እየወጡ ነው የሚገኙት። ምንድን ነው እውነታው? ከዚህ ጀርባ ያሉት ጉዳዮች ምንድን ነው የሚመስሉት የሚለውን ጉዳይ እናነሳለን። ይህንን መነሻ እናድርግ እንጂ ከአሰልጣኝ ስንብት ጋር በተያያዘ የሀገራችን ክለቦች ምክንያታዊ አይመስሉንም። ብዙ ጊዜ አሰልጣኞችን ሲቀጥሩም ሆነ ሲያሰናብቱ ብዙም እግር ኳሳዊ ጉዳዮችን ትኩረት ያደረገ ቅጥር ሲያደርጉ አንመለከትም እና ይሄ ደግሞ ለእግር ኳሱ ትልቅ ተግዳሮት ይመስለናል እና ይህንን ጉዳይ መሰረት በማድረግ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እስከ መሰናዷችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይህንን እንግዲህ ውይይት እየመራን ከእናንተ ጋር ቆይታ የምናደርገው ባልደረባዬ ሳምሶን አበበ፣ እኔም ገዛኸኝ ዱላ በጋራ በመሆን ነው። ካፍታ ቆይታ በኋላ ስንመለስ በቀጥታ ቀደም ሲል ወደ አስተዋወቅነው ርዕሰ ጉዳይ የምንገባ ይሆናል። አሁንም አብራችሁ ነው። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደ ቀደም ሲል ወደ አስተዋወቅነው ርዕሰ ጉዳያችን ከመግባታችን በፊት ሰላምታ እንለዋወጥ። ለተመልካቾቻችንም ሰላምታ ድርስ። ከባህል ሰሞን በኋላ እንግዲህ ለመጀመሪያ ጊዜ ነው በዚህ በሃርድ ቶክ መሰናዶ የተገናኘ ነው እና ባህል እንዴት ነበር? እስኪ።
በጣም ጥሩ ነበር። አስቀድሜ ተመልካቾቻችንን እንዴት አመሻችሁ ለማለት እወዳለሁ። እንግዲህ ገዙ 52 ቀናት እንግዲህ በክርስትና እምነት ተከታዮች ዘንድ በጾም ወቅት ነው የነበሩትና እንደምናውቀው በሀገሪቱ ትልልቅ ከሚባሉ በዓላት መካከል አንዱ ነው እንግዲህ እና በዓሉን በሰላም እንዳለፈ ተስፋ እናደርጋለን። እንግዲህ ሰሞኑ የበዓል ድባብ ውስጥ ነው ያለነው። እንደምታውቀው አስቀድመህ እንደጠቀስከውም የፊታችን እሑድ የዳግማዊ ትንሣኤ ይከበራልና ከዛ ጋር ተይዘው እንግዲህ ተመልካቾቻችን በተለይ ክርስትና እምነት ተከታዮችን ማለት ነው በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ለማለት እንወዳለን ማለት ነው። ገዙ አስቀድመ ያነሳው ጉዳይ ነው። እንግዲህ ሃርድ ቶክ አብዛኛውን ጊዜ በሀገር ውስጥ ስፖርታዊ ጉዳዮች ነው ትኩረት አድርጎ የሚሰራው እንደምታውቀው እና በተለይ ደግሞ በእግር ኳሱ ይህ አስተዳደራዊ ነገሮችን ከዛ ውጭ ክለቦችም አትሌቲክሱ ላይ የተለያዩ ስፖርቶች ላይ ያሉትን ክፍተቶች ነቅሰን በማውጣት ማለት ነው ትኩረት ቢደረግባቸው መሻሻል ቢያመጡ በሚል ነው ብዙ ጊዜ የምንሞግተውና የዛሬውም እንግዲህ በጣም ትልቅ ትኩረት የሚሻ ነገር ነው እንግዲህ አጀንዳ ይዘን የመጣ ነው።
አዎ፣ እንግዲህ እዚህ ስቱዲዮ ለቀረጻ እስከገባንበት ሰዓት ድረስ በዚህ በጉዳዩ ላይ አስተያየት እንዲሰጡን፣ ጉዳዩን የበለጠ ደግሞ ለእግር ኳስ ቤተሰቡም ለእግር ኳስ ክለቡም ደጋፊዎች የበለጠ እንዲያብራሩት ግር ስላለ ስልኮች ስንሞክር ነበረ። ወደ አሰልጣኙም ሞክረን ነበረ ከሰሞኑ ጀምረን ራሱ ማለት ነው። እንዲሁም በተመሳሳይ ከክለቡ አመራሮችስ እዚህ ደረጃ ላይ የደረሱበት ይህንን እርምጃ እንዲወስዱ ያስገደዳቸው ነገር እግር ኳሳዊ ነው ወይስ ከእግር ኳሳዊ ጀርባ ያለ ከዲሲፕሊን ጋር የተያያዘ ጉዳይ ነው? ለእግር ኳስ ቤተሰቡ እንዲያጠሩት ስልክ ሞክረን ነበር። ነገር ግን አልተሳካለንም። በቀጣይ እንግዲህ በአካል ገብተው አሁን ከምናነሳቸው ርዕሰ ጉዳዮች ጋር የተያያዙ ስህተት መስሎ የታያቸው ጉዳዮች ካሉ፣ የተሳሳትናቸው ነገሮች ካሉ በቀጣይ በሃርድ ቶክ መሰናዷችን ላይ መጥተው እዚሁ መድረክ ላይ ለእግር ኳስ ቤተሰቡ የበለጠ ግልጽ የሚያደርጉበትን መድረክ የምናመቻች መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። እንግዲህ ከሰሞኑ በአጠቃላይ ለእግር ኳስ ቤተሰቡ እንግዳ ነገር ነው እኔ በእኔ በኩል ሳስበው ማለት ነው እና አሰልጣኝ ዘሪሁን ሸንገታ ያለፉትን ዓመታት በቅዱስ ጊዮርጊስ እግር ኳስ ክለብ ውስጥ ሁለት የፕሪሚየር ሊግ ዋንጫዎችን ማስገኘት ችሏል። ከዛ በፊት ደግሞ ያለውን የእግር ኳስ ሕይወት ታሪክን ከቅዱስ ጊዮርጊስ ጋር የሚያቆራኘውን ታሪክ ለማንሳት ያህል ከዚህ በፊት በክለቡ ላይ ተጫዋች ሆኖ በርካታ ዋንጫዎችን ማንሳቱን እናስታውሳለን። ከዛ በኋላ ደግሞ በምክትል አሰልጣኝነት ክለቡን ለረጅም ጊዜ አገልግሏል። ከዛ ደግሞ ፈረንጆቹንም እየተሞከሩ በዋና አሰልጣኝነት ቅዱስ ጊዮርጊስ እግር ኳስ ክለብ የባህር ማዶ አሰልጣኞችን እያመጣ ሙከራ አደረገ። ነገር ግን ወደ ፕሪሚየር ሊጉ የዋንጫ ክብር ቀድሞ ወደሚታወቅበት ማምጣት አልቻሉም። በመጨረሻ እንግዲህ በምክትል አሰልጣኝነት እየሰራ የነበረውን ዘሪሁን ሸንገታን በዋና አሰልጣኝነት አድርገው ከቀጠሩ በኋላ ለተከታታይ 2 ዓመታት ያውም በኮቪድ በነበረበት ሰዓት ላይ ሁለት የፕሪሚየር ሊግ ዋንጫዎችን በተከታታይ ዓመት ማሳካት ቻለ። ዘንድሮ ደግሞ አራተኛ ደረጃ ላይ ይገኛል። በነጥብ ደረጃና በውጤት ደረጃ ወይም በዋንጫ ደረጃ የአሰልጣኙን ጉዞ ከተመለከትነው ማለት ነው እና ብዙውን የእግር ኳስ ቤተሰቡን ግር ያደረገ በእንደዚህ አይነት track ላይ ያለ አሰልጣኝ ከውጤት ጋር ተያይዞ ነው ወይስ ደግሞ ከሜዳ ውጪ ባሉ ጉዳዮች ነው ይህ አሰልጣኝ የታገደው የሚለው ነገር ብዥታን የፈጠረ ሆኗል። ማለት ለሚዲያ አካላት በግልጽነት ያሉት ነገር የለም፣ እንዲሁ በድፍኑ ብቻ ታግዷል የሚል ሀሳብ ነው የተንጸባረቀውና ይሄ ጉዳይ ከወጣ በኋላ መነጋገሪያ ሆኗል። እስኪ እነዚህን ሀሳቦች ፈታ እናድርጋቸው።
ገዙ፣ እኛ ይህን ርዕስ ጉዳይ ስናነሳ ማለት ነው አሰልጣኝ ዘሪሁን ሸንገታ ከቅዱስ ጊዮርጊስ እግር ኳስ ክለብ አሰልጣኝነት ለምን ተሰናበተ የሚለው issue ሆኖብን አይደለም ለማንሳት የፈለግነው መሰረታዊ ነገር ግን ቅዱስ ጊዮርጊስ ራሱ እንደ ክለብ ባለፉት ዓመታት፣ ባለፉት ጥቂት ዓመታት ከሜዳ ውጭ ባሉ ተግዳሮቶች ውስጥ በብዙ ችግር ሲያልፍ እንደነበር ራሱ የክለቡ አመራሮችን በቅርብ ጊዜ በተለይ አንዳንድ ስፖንሰሮችን አምና ባሳለፍነው የውድድር ዘመን ማለት ነው በነበሩ ጋዜጣዊ መግለጫዎች ላይ ከአንዳንድ ተቋማት የ sponsorship ስምምነት ሲፈጽሙ ተመልክተናል። ባልተለመደ መልኩ ቅዱስ ጊዮርጊስ ከ85፣ 86፣ 87 ይመስለኛል ቅርብ ጊዜ ዓመቱን ያከበረ ክለብ ነው። በአፍሪካ ካሉ በጣም እድሜ ጠገብ ከሆኑ ክለቦች መካከል አንዱ ነው። እንደምናውቀው በሀገር ውስጥ ሊግም በጣም dominate ማድረግ የቻለ፣ ኢትዮጵያ ውስጥ ገዙ ከ50 ከ60 ዓመት በላይ ያስቆጠሩ ክለቦች ምን ያህል ናቸው? በቁጥር እዚህ ግባ የሚባሉ አይደለም። እሱ ፕሪሚየር ሊጉ በአዲስ format ተዋቅሮ ማለት ከክልል division ወደ ፕሪሚየር ሊግ top division ሆኖ መካሄድ ከጀመረ በኋላ በተለይ በአብዛኛው የአዲስ አበባ ክለቦች ነበር ያን የሚሳተፉት። እንደምታስታውሰው መብራት ኃይል፣ የአጎስ ደስታ መብራት ኃይል የመጀመሪያው የ90ውን ዋንጫ ሲያነሳ፣ ከዛም በኋላ ሌሎች ክለቦች እንደዚህ በተለያዩ ወቅትና ጊዜ ሲያነሱ፣ በዚህ ጊዜ ውስጥ ቅዱስ ጊዮርጊስ ጅማሮ ጥሩ አልነበረም። ያን እንደምናስታውሰው አስራት ኃይሌ አሁን በህመም የሚገኘው የቀድሞ የብሔራዊ ቡድን አሰልጣኝ ተጫዋች በቅዱስ ጊዮርጊስ ስመ ገናና የነበረው ሰው ማለት ነው እየመራው ኋላ ላይ ወደ ሊጉ ሻምፒዮንነት መምጣት ችሏል። እንደምናውቀው አጠቃላይ ወደ 16 ጊዜ የሊጉን ዋንጫ እንዳልኩ ከ90 በኋላ ማንሳት የቻለ ነው። በጣም ትልቅ ስም ያለው ክለብ ነው። በአህጉራዊ መድረክ ውድድርም ስኬታማ ባይሆንም የሻምፒየንስ ሊግ የምድብ ጨዋታ ውስጥ መግባት የቻለ ብቸኛውም ክለብ ነው እንደምናውቀው ማለት ነው። እና ለዓመታት ቅዱስ ጊዮርጊስ ሲነሳ በጥንካሬው በጣም ህዝባዊ መሰረት ያለው ክለብ ነው ተብሎ ነው። ባለፉት 2-3 ዓመታት ግን ከሜዳ ውጭ ያለበት ትግል ቀላል የሚባል አይደለም። በጣም ቁልፍ አንድ ክለብ እንደ ክለብ በሀገሪቱ ውስጥ የሚገኘው ትልቁ ክለብ ማለት ነው ዋንጫ ባነሳ ማግስት እንደዚህ አይነት ቁልፍ ተጫዋቾችን ያለቀቃቸውን ተጫዋቾች ታስታውሳለህ። ምኞት ደበበን ታስታውሳለህ። በአማካይ ስፍራ እንደዚሁ ነጋቶችን ልክ ነው ከኮንትራት ነፃ መሆናቸውን ተያይዞ ነው እነዚህ የለቀቁት። ከፍተኛ ደሞዝ የሚከፈላቸው ተጫዋቾች ሊሆኑ ይችላሉ። ግን አሁንም ድረስ በብሔራዊ ቡድን ደረጃ በሱ ቦታ ላይ ተመራጭ ተጫዋች እንደሆነ እናውቃለን። ረጅም ጊዜ በክለብ በብሔራዊ ቡድን ደረጃም ግልጋሎት የሰጠ ተጫዋች ቢሆንም እንደ አማኑኤል ገብረ ሚካኤል፣ እስማኤል ኦሮ አግሮ ከዛ ውጪ በጣም እኔ ምናልባትም ገዙ ካልተዘመረላቸው ያለፉት 2-3 የውድድር ዘመናት የሊጉ ምርጥ ተጫዋቾች አንዱ የሆነው ቸርነት ጉግሳ ነው። በባህር ዳር ከተማ እግር ኳስ ክለብ ውስጥ ይሄ ተጫዋች እያሳየ ያለውን ብቃት እናውቃለን። ይህ አሰልጣኝ ይህን ሁሉ ጫና ተቋቁሞ ነው እንግዲህ እንደምናውቀው በዚህ የውድድር ዘመን በተለያዩ ጊዜያት የሊጉ መሪ መሆን እድል አግኝቷል እንደምናውቀው። ከዛ ውጪ ማለት ነው አምና በሲቲ ካፑ በወጣት ቡድን ተጫዋቹ እስከ semi-final መጓዝ ችሎ ነበር። በኢትዮጵያ ቡና በመለያ ምት ተረቶ ከፍጻሜ የቀረው። በዛ ውድድርም እንግዲህ ሳምሶን ሙሉጌታን የሚጠቀሙ ብዙ ጊዜ በወጣት ቡድን እንደምታውቀው ማለት የቀድሞ የቡድን ተጫዋች የነበረ ነው ሳምሶን ማለት ነው። ከዛ ውጪ ባለፉት ሁለት የውድድር ዘመናት በእንደዚህ አይነት ተግዳሮቶች ውስጥ ሆኖ የተጫዋቾችን ደሞዝ ለመክፈል ጫና ውስጥ ሆኖ የሆቴል ክፍያ መክፈል ያቅቶት ባስ ውስጥ እንደ ቅዱስ ጊዮርጊስ ያለ ገዙት በጣም ትልቅ የሀገሪቱ ትልቁ ክለብ ነው እንዲሆነ ብለን እያነሳን ያለ ነው። ልክ ነው። ክለቦች ድንገት financial crisis ውስጥ ይገባሉ። በአውሮፓም እንደዚህ የተለመዱ ነገሮች ተመልክተናል በተለያዩ ወቅትና ጊዜ ማለት ነው። አያክስ አምስተርዳም 95 የሊጉን ዋንጫ ካሳካ በኋላ ፍልሰት ነበር። የሻምፒዮንስ ሊጉን ዋንጫ አነሳ። በቀጣዩ ውድድር ዘመን በ96 በድጋሚ finalist ነበር። በጁቬንቱስ ተረቶ ከአሰልጣኙ ሉዊ ቫናል ጭምር ማለት ነው እነ ንዋንኩ ካኑ፣ ፊኒዲ ጆርጅን፣ ያሪ ሊትማንን የመሳሰሉ፣ ዳሊ ብሊንድን የመሳሰሉ ትልልቅ ተጫዋቾቹን ለቋል። አሁን ያ አይደለም መሰረታዊ ነገር፣ ግን ለሀገሪቱ እግር ኳስ እንደ ምሳሌ የሚሆነው ገዙ አንዳንድ ደጋፊዎቹ ልክ እንደ አውሮፓ እንዳሉት ከክለብም በላይ አይነት ስሜት ኖሯቸው ክለቡን የሚደግፉ በጣም በብዙ ሺህ የሚቆጠሩ ደጋፊዎች ያሉት ክለብ ነው። ይሄ ቡድን በብዙ ጫና ውስጥ ሆኖ በዚህ ክለብ ውስጥ በጣም ስኬታማ የነበረ የእግር ኳስ ሕይወት የነበረው የተለያዩ ነጭ አሰልጣኞች በመጡ ጊዜ በምክትልነት በ coaching staff ውስጥ ሲሰራ የነበረ ነው ዘሪሁን እንደምናውቀው ማለት ነው። በዚህ የውድድር ዘመንም ምናልባት ይሄ ጊዜ ውጤት ምክንያቱም consistency ያልተለመደበት ሊግ ነው የኢትዮጵያ ሊግ እንደምናውቀው ማለት ነው። እና ምናልባት የኢትዮጵያ ንግድ ባንክ እየተመለከት ነው ያለውን form ኡ በጣም አስደናቂ ነው። ግን በተለያየ ጊዜ ነጥብ ይጥላል። መቻልና የኢትዮጵያ ንግድ ባንክ ራሱ ቅዱስ ጊዮርጊስም በዚህ ሊግ ውስጥ መሪ ሆኖ ነበር። ሶስት አራት ክለቦች በተለያየ ጊዜ ጅማሮ ላይ ደግሞ እነ መድንም እኮ አሁን season ኡ ሲጀመር የተሻለ ጅማሮ ነበራቸው። ኋላ ላይ ላለመውረድ የሚታገሉ ቡድኖች እነዚህም በተመለከትንበት ውስጥ ነው እንግዲህ በመሪውና በቅዱስ ጊዮርጊስ አራተኛ በተቀመጠው መካከል ያለው የነጥብ ልዩነት 8 ነው። 47 እና 39 ነጥብ ነው ያላቸው። እንግዲህ ዛሬ 24ኛ ሳምንት መርሃ ግብር መካሄድ ጀምሯል። እንደምታውቀው ማለት ነው። ቅዱስ ጊዮርጊስ በዚህ ሳምንትም ጨዋታውን የሚያደርግ ይሆናል እና ያንን ነገር የተመለከተ ከኢትዮጵያ መድን ጋር ሁኔታ አለና ምክንያቱ ምንድን ነው? ምክንያቱም ከሜዳ ውጭ ባለ ነገር ቅዱስ ጊዮርጊስ ችግር ውስጥ ያለ ክለብ፣ ሌሎች ክለቦች አሰልጣኞቻቸውን ከኃላፊነት ሲያነሱ ብዙ ምክንያት አይደሉም። አንድ ቡድን ገዙ የውጤት ለውጥ ከፈለግ መውረዱን ካረጋገጠ በኋላ አሰልጣኙ እንዴት ታሰናብታል?
እንዲቆይ ከሆነ የፈለግከው አስቀድሞ ተከታታይ ጨዋታዎች ሽንፈት እያስተናገደ ያለ ቡድን ከሆነ ቀድሞ ውሳኔ የምታሳልፈው። በዛ ጊዜ ብታሰናብተው ትርጉሙ ምንድን ነው? ሶስት አራት ጨዋታ ሲቀረው ያንን እኛ ሀገር እኮ የኮንትራት ጉዳይ ያን ትኩረት የሚሰጠው ስላልሆነ ነው እንጂ ይህን አሰልጣኝ ታግዷል ተብሏል። ምንድን ነው አንድ አሰልጣኝ ታገደና ተሰናበተ ወይም ኮንትራቱ ተቋረጠ ሲባል በጣም የተለያዩ ትርጉም ያላቸው ናቸው። ይህ አሰልጣኛው ምንድን ነው የተደረገው የሚለው ነገር ይፋ የሆነ ነገር የለም። በግልጽ የተባለ ነገር የለም። እየሰማ እንዳለ ነው ገዙ።
አዎ፣ እንግዲህ ምንድነው አሁን ቅዱስ ጊዮርጊስን ወይም ደግሞ የአሰልጣኝ ዘሪሁን ሸንገታን መታገድ እንደ መነሻ አነሳ ነው እንጂ አጠቃላይ ክለቦቻችን አሰልጣኞችን የሚያሰናብቱበት መንገድ ወይም የሚቀጥሩበት መንገድ ሳይንሳዊ ወይም ደግሞ እውቀትን መሰረት ያደረገ አይመስለኝም። ወይ ደግሞ እቅዳቸውን በግልጽ አስቀምጠው ይሄ አይነት ነገር እንዲሳካልን እንፈልጋለን፣ ወይ ለምሳሌ በሊጉ መቆየት ከሆነ በሊጉ ላይ መቆየት እንፈልጋለን፣ በሊጉ የሚያቆየን አሰልጣኝ ደግሞ ይሄ ነው፣ ወይ ደግሞ ከ1 እስከ 4 መውጣት አለብን በዚህ ዓመት፣ ከ1 እስከ 4 እንድንወጣ የሚረዳን ደግሞ ይሄኛው አሰልጣኝ ነው፣ የተሻለ ሀሳብ አለው፣ ዋንጫ እንድናነሳ የሚያስችለን ደግሞ አሰልጣኝ ይሄኛው ነው ብለው አቅደው እቅድን መሰረት ያደረገ ቅጥር ሲፈጽሙ አንመለከትም አስቀድሞ ማለት ነው። አሁን እንግዲህ እንደምንመለከተው እውን ከውጤት ጋር የተያያዘ ከሆነ ማለት ነው። አሁን እኮ ግልጽ ያልሆነው ነገር ብዥታን የፈጠረው በእግር ኳሱ ቤተሰብ ላይ እግር ኳሳዊ ነው ወይስ ውጤት ማጣት ነው ወይስ ደግሞ ከሜዳ ውጪ ያለ ለምሳሌ የዲሲፕሊን ጥሰት ሊሆን ይችላል፣ ልታገድ ትችላለህ። ክለቡ የራሱ መመሪያ ይኖረዋል። የራሱ ልክ እኛ መስሪያ ቤት ውስጥ ወይም በሌላ ተቋም ውስጥ እንዳለ የ editorial የሆነ ጋዜጠኛ የሚሆን በሆነ ሙያ ላይ ያለ ሰው የ editorial ፖሊሲውን የዛን ተቋም editorial policy የሚጥስ ከሆነ እግድ ሊፈጸምበት ይችላል፣ ሊሰናበት የሚችልበት እድል አለ፣ አሰራር ስጥስ ማለት ነው። እንደዚህ አይነት ነገር ሊኖር ይችላል። ግን ይህንን ደግሞ ለእግር ኳስ ቤተሰቡ ግልጽ ማድረግና ማስቀመጥ ያስፈልጋል። እኛ አሁን እየለካን ያለ ነው በእግር ኳሳዊ ውጤቱ ነው፣ አሰልጣኙ ባለው ቆይታ ማለት ነው፣ እስካሁን ድረስ ባስመዘገበው ቆይታ። አስብ ደግሞ ይህንን ሰው ደግሞ የሚረዳው ቁጥራዊ ነገሮች ስትመለከት ቀደም ሲል ያነሳቸው ተጫዋቾች አሉ። የሄዱበት ተጫዋቾች ደግሞ እልፍ ናቸው ማለት በክለቡ ላይ በጣም ውጤታማ የነበሩ ተጫዋቾች ናቸው። እነ ኢስማኤል አጎሮ እኮ ብቃት ስላላቸው ነው ወደ ሰሜን አፍሪካ ሄደው
ዘመናት almost በሱ ጎሎች ማለት ይቻላል የሊጉን ዋንጫ ለማንሳት የነበረው ሚና በጣም የላቀ ነው። አንድ እንዲያውም ስታንዳርዱ ከሊጉ በጣም ከፍ ያለ ነው።
ለዛ አይደል እንዴ ሰሜን አፍሪካ እኮ የሞሮኮ እኮ በጣም ትልቅ ሊግ ያላት ሀገር
ናቸው የፈለጉትም ከመነሻው ይህንን ተጫዋች
አቤል ያለውን ደግሞ
ብትመለከት ደግሞ በውድድር ዘመኑ ሊግ አምርቷል።
የግብጽ ሊግም በጣም ከባድ ነው
አሁን አቤል ያለው ደግሞ በጣም ልዩነቱ ምንድን ነው? አቤል ያለውን ሲለቅ ይሄ ቡድን ማለት ነው ገዙ ተተኪ ተጫዋቾች እኮ የሉትም። አሁን አማኑኤል አረቦ ነው አይደል? አሁን የቡድኑ ጎል የማስቆጠር ሸክም ተጋርቶ ያለው የመጣው ከወረደ ክለብ ነው እንደምታውቀው፣ በጣም ወጣት ተጫዋች ነው።
ከጣፎ ነው።
ከ experience ም አንጻር በሊጉ የመጫወት እድል ያገኘው አምና ነው እንደምታስታውሰው ማለት ነው። እና ቅዱስ ጊዮርጊስ እንደዚህ አይነት ክለብ ሆነ እኮ አሁን ሄዶ ሄዶ ምናልባትም አብዛኛው ተጫዋች ማለት ነው
እኮ ምን ይዘህ ምን አቅርበህ ነው ምን የምጠብቀው? አሁን ይኸውልህ ካለው ነገር ጋር እኮ balance መስራት ያስፈልጋል። ማለት በፊት በነበረው trend እግር ኳስ ይኸውልህ ሌሎቹ ደግሞ ቆሞ እኮ አይጠብቁም። አሁን ለምሳሌ የኢትዮጵያ ንግድ ባንክን squad ተመልከት፣ በጣም ጠንካራ ነው። ስብስቡን ተመልከተው።
ለምን በሊጉ ጠንካራ ተፎካካሪ እንደሆነ ትልቅ ማሳያ ነው።
ታዲያ መቻልን ተመልከት፣ ባህር ዳር ከነማ back to back ተመልከት። ባለፈው ዓመት ሁለተኛ ሆኖ ነው ያጠናቀቀው። እነዚህን ደግሞ challenge ኦችን የሚወዳደሩንም ክለቦች እኮ ከግምት ማስገባት አለብህ። የሆነ ነገር እንትን ስትል ከዛ ደግሞ ያንተ ያለህ ደግሞ የተጫዋቾችን ጥራት ቅዱስ ጊዮርጊስ እግር ኳስ ክለብ አሁን ያሉት ተጫዋቾች እንደ በፊት ናቸው። በፊት እኮ የፈለገውን ተጫዋች ተፎካካሪ ከሚላቸው ክለቦች እያንዳንዱን እየለቀመ ያወጣል። ማለት በፋይናንሱ በጣም ፈርጣማ ነበር። መንግስት በርከት ያሉ ገንዘቦችን እየበጀተ ከተማ መስተዳደር ክለቦች እንደዚህ አሸን ከመሆናቸው በፊት ቅዱስ ጊዮርጊስ እግር ኳስ ክለብ ጫፉ የሚደርሳለ እንዴ ስንመለከት ማለት 6 ሳምንት እየቀረ ነው ውድድሩን የሊጉን ዋንጫ ማንሳት።
የቦርድ የበላይ ጠባቂ በየጊዜው ገዙ የሊጉን ዋንጫ ካነሱ በኋላ የሚሉት ነገር ምን ነበረ? የሀገር ውስጥ አሰልጣኝ እንዳይቀጥሩ ከሚያደርጋቸው መሰረታዊ ነገር ብሎ የሚያነሱት እሳቸው ምንድን ነው? በአህጉራዊ መድረክ ረጅም ጉዞ ማድረግ እንፈልጋለን። ያን ለሚያድረግ የሚያስችል የሀገር ውስጥ አሰልጣኝ የለም የሚል እምነት ስለነበራቸው።
ትክክል ነው። አሁንም ድረስ አቋማቸው እንደዚህ አይነት ነገር ይመስል ነበር እስከ ቅርብ ጊዜ ዓመታት ድረስ ማለት ነው። እና አንዳንዴ እንደዚህ አይነት ውሳኔዎችን ደግሞ ግለሰቦች ላይ ወይም አሰልጣኞች ላይ የክለብ አመራሮች ላይም ሊሆኑ ይችላሉ። እንደዚህ አይነት የግብ ጠባቂውንም እንዳሰናበቱ ሰምተናል። እንትን ብለን እንዳሉ እንዳገዱ ማለት ነው በተመሳሳይ ማለት ነው። እና አዎ እንደዚህ አይነት ነገሮችን ስታደርግ ምክንያታዊ መሆን መቻል አለበት። የእግር ኳስ ቤተሰቡን ህዝባዊ ነው ቅዱስ ጊዮርጊስ እግር ኳስ ክለብ እነሱ እዛ ጋር አመራር ላይ ቢመሩትም ህዝባዊ መሰረት ያለው ትልቅ ክለብ ነው። እኔ ከኢትዮጵያ እግር ኳስ ፌዴሬሽን በተቋምነት ደረጃ አሳንሻ ላይ ትልቅ ተቋም ብዙ ክለቦች እንዲፈሩ መሰረት የሆነ ብዙ የእግር ኳስ ቤተሰቦች ወደ ሜዳ መጥተው ኳስን እንዲወዱ በፉክክርም ተቃራኒም ሆነው ይሁን ራሱን ክለቡንም እየደገፉ ይሁን እንዲመጡ ያስቻለ ትልቅ ተቋም ነው። እኔ national team ነው የሚመስለኝ ማለት።
በተደጋጋሚ በአህጉር አቀፍ የውድድር መድረክ ላይ፣ በካፍ ኮንፌዴሬሽን እና በቻምፒየንስ ሊግ የውድድር መድረክ ላይ ሲካፈል እንመለከተዋለን። ያ ደግሞ ይብዛም ይነስ በተዘዋዋሪም ቢሆን የሀገርን ሰንደቅ ዓላማ የሚወክልበትን አጋጣሚ ይፈጥራል። ስለዚህ እንደዚህ ተያያዥ በሆኑ ጉዳዮች ትልቅ ምሰሶ ሆኖ በሀገሪቱ ያለ ክለብ ላይ እንደዚህ አይነት አሰራሮች ሲኖሩ የጸዳ ነገር information ለእግር ኳስ ቤተሰቡ ይሁን ለሚዲያ አካላት መስጠት መቻል አለብህ። እና እኛ እየለካን ያለነው በውጤት ደረጃ ሆኖ ከሆነ እየሄደበት ያለው track እኔ ትክክለኛ እዚህ ደረጃ ላይ ደርሳል። አንደኛ ሊጉ አሁን ገና ነው፣ ፉክክር ላይ ነው የሚገኘው። አራተኛ ደረጃ ላይ ነው የሚገኘው። ሶስተኛ ደረጃ ላይ ከሚገኘው እንኳን ባህር ዳር ከነማ በአንድ ነጥብ ነው የሚበለጠው። እና ቅዱስ ጊዮርጊስ ደግሞ በባህሪው ብዙ ነጥቦችን እንኳን ርቆ ሲቀለብስ ተመልክተናል። ቀልብሶ አፈጻጸሙን አሳምሮ መጨረሻ ላይ የሊጉን የዋንጫ ክብር ሲያሳካ
ያለፉት ሁለት የውድድር ዘመናት ማሳያ ናቸው።
እንደዚህ አይነት ጉዳዮች ባሉበት ተጫዋቾች ብዙ ለቀውብህ፣ ብዙ ተጫዋቾች ደግሞ ያመጣቸው ተጫዋቾች ደግሞ ብዙ ልምድ የሌላቸው ሆኖ በፋይናንስ እንደዚህ እየታመሰ ባለበት ሁኔታ ላይ ክለቡ ያለበት ተክለ ቁመና በቀጥታ ከአሰልጣኙ ድክመት ጋር የሚያያዝ አይደለም። በእርግጥ ያለፉትን አምስት ጨዋታዎች ድል ማድረግ አልቻለም ቅዱስ ጊዮርጊስ። ከአምስቱ ጨዋታዎች በተከታታይ ሶስት ጨዋታዎች ተሸንፏል። ሁለቱን ጨዋታዎች ደግሞ በአቻ ውጤት አጠናቋል። ከቅዱስ ጊዮርጊስ እግር ኳስ ክለብ ታሪክ ጋር ካነጻጸርከው፣ ከዚህ በፊት ከነበረው እንትን ጋር ካነጻጸርከው ምናልባት እሱን የማይመጥኑ ነጥቦች ተመዝግበው የጨዋታ ውጤቶች ተመዝግበው ሊሆን ይችላል። ግን እዚህ ጋር አሁን ያሉትንም ደግሞ ተፎካካሪዎችንም squad ኦች ያለውን ለምሳሌ ኢትዮጵያ ንግድ ባንክንና መቻልን ያሉበትን ወቅታዊ አቋም ተመልክተህ የቡድን ስብስብ ላይ ያሉትን የተጫዋቾችን ጥራት መዝነህ ከተመለከትከው ግን እኔ የሚያኮራ አይነት አካሄድ፣ ለምሳሌ ፋሲልን እኮ እንደ ማጣቀሻ ማንሳት እንችላለን። ፋሲል ከነማ እግር ኳስ ክለብ አሁን አብዛኛው የሀገሪቱ በእኛ ደረጃ ማለት ነው ከዋክብቶች የተሰባሰቡበት ነው። ከአሰልጣኙ ጀምሮ ማለት ነው። አሰልጣኙ በ national team ልምድ ያለው ነው።
በክለብም ደረጃ የከተማው ትልቅ ክለብ ብቸኛውን የሊጉን ዋንጫ
በክለብ ደረጃ ውጤታማ ኢትዮጵያ ቡና በ50 ዓመቱ እኮ በዚህ በተለይ ከ90 ጀምሮ ከ90 ጀምሮ በአዲሱ format ከመጣ በኋላ የኢትዮጵያ ፕሪሚየር ሊግ እኮ ብዙ አሰልጣኞች ተሞክሯል።
ልክ ነው፣ እውነት ነው።
ብዙ ኮከቦች በዛ ውስጥ አልፈው national team ን መጥቀም ችሏል።
ከዛ ቡድን ውስጥ ገዙ እንደውም ካላቋረጡ ከዛ ቡድን ውስጥ በጣም በርካታ ተጫዋቾች ሰውነት ቢሻው በሚመራውና ለአፍሪካ ዋንጫ ከ31 ዓመት በኋላ ባለፈው ቡድን ውስጥ የነበሩ በርካታ ተጫዋቾች አሉ።
እውነት ነው። በጣም አብዛኞቹ ተጫዋቾች በክለቡ ግን በጣም ተፈትነዋል ወደ ዋንጫ ለማምጣት። ይህንን ማድረግ የቻለው ውበቱ አባተ ነው 2003 ላይ ማለት ነው። እና እንደዚህ ልምድ ያላቸውን አሰልጣኝ ይዘህ ከዛ ደግሞ ልምድ ያላቸውን ለ national team ድረስ መጫወት የቻሉትን ተጫዋቾች ሰብስበህ ይዘህ መጥተህ አሁን ያለበት ግን ከቅዱስ ጊዮርጊስ በላይ ነው። ገብቷል። በስብስብ ደረጃ ከለካው ማለት ነው። ታዲያ ዘሪሁን ሸንገታን እንዴት አድርግ ነው? አንዳንዴ እኮ እግር ኳስ እንትን ይላል። በእርግጥ ቅዱስ ጊዮርጊስ ብቻ አይደለም። በዓለም ላይ አንዳንዴ ስንመለከት ሪያል ማድሪድ በዋንጫ ባነሳ ማግስት አጨዋወት አይመቸኝም ብሎ ብዙም የሚጋብዝ አይደለም። የክለቡን ነባር የአጨዋወት ታሪክ ብዙም የሚያስጠብቅ አይደለም። አዎ እንትን የለም እና ሊያሰናብት ይችላል። ይሄ ውጤታማም ሆነ ማለት ነው። ዋንጫ አምጥተህ የምትሰናበትበት አጋጣሚ በሌሎችም ክለቦች አንዳንድ ጊዜ እንመለከታለን። ያ አይነት ስሜት ሊፈጠር ይችላል። ይህንን ግን በምንድን ነው የምታጠራው? ትክክለኛውን information ለአሰልጣኙ ላይ እርምጃ እንድትወስድ ያስቻለህን ጉዳዮች ለስፖርት ቤተሰቡ በቀጥታ በማቅረብ ነው።
የዲሲፕሊን ጉዳይ ከሆነ ብዙ ነገሮች ሊነሱ ይችላሉ። ገዙ አንዳንድ ክለቦች እንደዚህ አይነት እርምጃ ሲያሳልፉ ማለት ነው ድንገቴ ስለሆነብን ነው እኛም ማለት ነው። 2009 በኋላ ቅዱስ ጊዮርጊስ በፕሪሚየር ሊጉ ከ1990 በኋላ የዚህን ያህል ረጅም ጊዜ ሊጉን ዋንጫ ለማንሳት አልቆየም። 5 ዓመት አስፈልጎት ነበር። ምናልባትም በአውሮፓ እንደምንመለከተው እንደ አርሰናል፣ ማንቸስተር ዩናይትድ የመሳሰሉ ክለቦች የሆነ ወርቃማ ጊዜ ነበራቸው። ሊቨርፑል አይደል? ሌሎችም አውሮፓ ወደ እንትን ብትሄድ ደግሞ አሁን ወደ ጣሊያን ብትሄድ ዩቬንቱስ 8 9 ጊዜ ያነሳውን ዋንጫውን 4 5 ዓመት ሊሆነው ነው እንግዲህ በተከታታይ እነ ኢንተር፣ ናፖሊ፣ ኤሲ ሚላን፣ ዘንድሮ ኢንተር ሚላን ሲያነሱ በመሀልም ኢንተርም 2021 ላይ በኮንቴ ስር ሲያነሳ አይተናል። እና እንደዚህ አይነት መንገጫገጮች ይፈጠራሉ። እግር ኳስ ትልልቅ ክለቦች ላይ የተመለከትነው ነገር ነው፣ የምናየው ነገር ነው። Structure ግን በጣም መሰረታዊ ነገር ነው። በአንድ እግር ኳስ management ኡ ወሳኝነቱ የላቀ ነው። ቅዱስ ጊዮርጊስ ደግሞ off the pitch ያለው ነገር totally mess ነው። በቃ አሁን ያንን እየተመለከትን ያለ ነው ማለት ነው። ምክንያቱም የሚታይ ነገር አለ አልኩ እኮ፣ ይሄ አሰልጣኝ እነዚህን ወርቃማ ትውልድ የሚመስሉ ተጫዋቾችን ይዞ፣ ወጣት ተጫዋቾችም አሉ። በዚህ በተለያየ ጊዜ የምንመለከታቸው ተጫዋቾች የሉም እንዲገዙ ከዋናው ቡድን እኮ በክረምት ወደ አራት የሚጠጉ የ B ቡድን ተጫዋቾችን አሳድጓል። ተመልክተን ነበር።
እነ ያብስራን።
አዎ፣ ቡድን ውስጥም እንግዲህ service ሲሰጡ እየተመለከትን በተለያየ ጊዜ እነ ናትናኤል እኮ ከ10 ዓመት በላይ ናቸው። ከወጣት ቡድን አድጎ still ነው ቡድኑ እያገለገሉ በረጅም ጊዜ በዚህ ክለብ ውስጥ ሌሎችም አሉ።
ናትናኤል ዘለቀ።
በቅዱስ ጊዮርጊስ ቤት እንዲሁም ለሌሎች ማሳያ ከሚሆኑበት አንዱ እነ ደጉ ደበበን፣ ከዚህ ቀደም ፋሲል ተካልኝን የመሳሰሉ፣ ሙሉ አለም ረጋሳን የመሳሰሉ ተጫዋቾች ስታያቸው longevity ያቸው ኢትዮጵያ እግር ኳስ ውስጥ ያልተለመደ ነው። ምክንያቱም ክለብ በመቀያየር ብዙ ተጫዋቾች የምናውቀው የኢትዮጵያ ብሔራዊ ቡድን ከፍተኛ ጎል አስቆጣሪ እንደሆነ እንግዲህ ቁጥራዊ መረጃዎቹን ምን ያህል አሳማኝ ናቸው የሚለው እርግጠኛ ባንሆንም ጌታነህ ከበደ እናውቃለን። በጣም ብዙ ክለቦችን ቀይረዋል ይህ ተጫዋች ማለት ነው። እንግዲህ በጣም ስኬታማ የእግር ኳስ ሕይወት ቢኖረውም እንግዲህ ጎል በማስቆጠር በኩል አሁንም የጎል አይን ያለው ተጫዋች ነው። በፋሲልም በቅዱስ ጊዮርጊስም ሲጫወት ደደቢትም እያለ ይህን ተጫዋች በተለያዩ ክለቦች ውስጥ ተመልክተነዋል አይደለ እንዴ? የጎል ማግባት ብቃቱ በብሔራዊ ቡድን በክለብም ደረጃ የተፈተነ ነው። በሀገር ውስጥ ሳይሆን ከሜዳ ውጭም በምናደርጋቸው የብሔራዊ ቡድን national team ጨዋታዎች ላይ ጎል ሲያስቆጥር ተመልክተናል። ቅዱስ ጊዮርጊስ ችግር ውስጥ ሆኖ ከዋንጫው የተለያየ የመሰለውን ቡድን ከሜዳ ውጪ በብዙ ፈተና ውስጥ ያለ ነው ተብሎ ይነሳ የነበረው ክለብን ነው የሊጉ ዋንጫን የመለሰለት ያሰልጣኝ። ሁለት የውድድር ዘመን ያሁን ቀላል የማይባል ፈተና አይቶ ክለቦች የሚያወጡት በጀት በማይታወቅበት አንዳንድ ክለቦች እስከ 250 ሚሊዮን ዓመታዊ በጀት አላቸው እየተባለ ቅዱስ ጊዮርጊስ 40 ሚሊዮን ብር የሆቴል ባለመክፈሉ ባሱ እስከ መያዝ ደርሷል ተብሎ ሲነሳ ነበር። ታስታውሳል። የሀገሪቱ ትልቁ ክለብ በፋይናንስ ጡጫው ከፍ ያለው። ለዚህ እኮ ነው አሁን የአውሮፓ እግር ኳስ financial fair play ን በቅርበት የሚከታተሉ በክለቦች መካከል ያለው ሚዛናዊነት በጣም እየተለያየ ስለመጣ ወጪያቸውን እየተቆጣጠረ ያለው እንደ ኤቨርተን ያለ ክለብ እንግዲህ ያስበው ገዙ በጀቱ እና ውጤቱ ሜዳ ላይ ያለው ነገር ለየቅል ነው። አሁን የተመለከትነው እነ ኖቲንግሃም ሲቀጡ ተመልክተናል። አንዳንድ እንትኖች ሚዛን ያሉ ነገሮች አሉ ይባላል። ማንቸስተር ሲቲ ላይ ከ115 በላይ ክሶች ተመስርተውበታል። የምንመለከታቸው ነገሮች አሉ። አንዳንድ ክለቦች በአውሮፓ መድረክ ጁቬንትስ ሴሪ ቼ እንዲወርድ ተደርጓል። በካልቾፖሊ ቅሌት ምክንያት የጣሊያን እግር ኳስ የታመሰበት ነው። የዓለም ዋንጫን 2006 ላይ ባነሱ ገዙ ከ1982 በኋላ ማለት ባነሱ ከ24 ዓመት በኋላ ባነሱ ማግስት ነው የሆነ ነገር የሆነው። Excuse የላቸውም። አየህ ጤናማ እግር ኳስ እንዲኖራቸው ምንም አይነት ለማድረግ አይመለሱ። ስለዚህ ያን ያሳለፏት ውሳኔ ማለት ነው ሄዳ ሄዳ አነሰም በዛ የዩሮ 2000 እንዲያነሱ 20 እንዲያነሱ አድርጓቸው በሮቤርቶ ማንቺኒ ስር። እግር ኳስ ጤናማ ጉዞ ሲኖር ሉቺያኖ ሞጊ የሚባል ሰው totally ተረስቷል። ጁቬንቱስ አምስት ሴሪያ ዋንጫ በተከታታይ ሲያነሳ በሻምፒዮንስ ሊግ በተደጋጋሚ finalist ሲሆን የተመለከትናቸው ብዙ ነገሮች አሉ። ቅዱስ ጊዮርጊስም ለረጅም ጊዜ የፋይናንስ አወጣጡ ጤናማ ያልሆነ እንደነበር አሁን ላይ ሄዶ ያለው ነገር መመልከት ይቻላል። በሀገሪቱ ውስጥ የሚጫወት የትኛውም ተጫዋች በዚህ ውድድር ዘመን ጥሩ ብቃት ካሳየ ቀጣይ ክለቡ ቅዱስ ጊዮርጊስ መሆኑ ምንም ሳይታለም የተፈታ ጉዳይ ነበር። አሁን ግን ይህን ክለብ የሄደበት የፋይናንስ ጉዞ ጤናማ ስለ ምክንያቱም እንደ ማሳያ የሚነሳ ነበር። ገዙ እንደምታውቀው ለረጅም ዓመታት ቅዱስ ጊዮርጊስ የሚሄድበት እግር ኳሳዊ ምክንያቶች ያሉት ክለብ ከሚባሉ ቡድኖች አንዱ ነው። አሁን የተቃርኖ እየሆነ ያለ ይመስላል። ኢትዮጵያ ቡና ቤት አነሰም በዛም ሚዲያውን በቅርበት አንዳንድ ተቋማት ጋር ለመስራት የሚያደርጉት ጥረት እንግዲህ የተጫዋቾች ካምፕ የሰራው ክለብ እሱ ነው። ገዙ እንደምታውቀው የልምምድ ሜዳ ያዘጋጀው ክለብ ነው። ስቴዲየም ስለመገንባት ቅዱስ ጊዮርጊስ ስቴዲየም ለመገንባት ቦታ ከወሰደ ስንት ዓመቱ? ስቴዲየም አይደለም የልምምድ ሜዳ እሱ ሄደ። አልፎ አልፎ አሁን የተጫዋቾች ደሞዝ ማደሪያቸውን እንኳን ማረፊያቸው እዚህ ቴሌ ጋራዥ አካባቢ ላንች አካባቢ ያለውን የራሱ ክለብ አለ። እሱን ራሱ ከእድሳት ጋር ተያይዞ ብዙ ጥያቄዎች ይነሳሉ። ቅርብ ጊዜ እድሳት ተደርጎለታል። ምክንያት ምን እግር ኳሴ በሆነ ምክንያት አይደለም እድሳቱ የተደረጉ የሚሉ ነገሮች ይነሳሉ። ስለዚህ ይህ አሰልጣኝ ገዙ በዚህ ሁሉ ትርምስ መሀል ነው በትከሻው ተሸክሞ ይህን ቡድን ለውጤት ያበቃ። ታገደ ሲባል suddenly why ሌሎች ክለቦችስ የሚራመዱበት መንገድ በዚህ ሀገር እኮ ገዙ ባለፈው የውድድር ዘመን ልክ ነው። እሺ በአንድ ክለብ ውስጥ አሁን ውጤታማ እየሆነ ነው ይህ አሰልጣኝ። በደረጃ ሰንጠረዡ በአምስት ደረጃ አንሶ ከቡድኑ ጋር ያጠናቀቀውን አሰልጣኝ ሲሾም ተመልክተናል። ምናልባት የተመለከቱት ግን ምን ያህል ሳይንሳዊ ነው እግር ኳሳችን እንደዚህ አይነት ሹመትን ስለማጽደቅ። ከዛ ውጪ ስፖርቱ የሚመሩበት ሰዎች ፖለቲካ ጣልቃ ገብነት ያለበት የሚመስል እግር ኳስ የኛ ሀገር እግር ኳስ ለምን 300 250 ሚሊዮን ብር ሲበጀት ይሄ ሁሉ ደሞዝ ለአንድ ተጫዋች ሲከፈል ምን ትርፍ ታሳቢ ተደርጎ ነው? እንደ ሀገር እኮ በጣም ብዙ ሽንቁሮች ያሉባት ነች እኮ ኢትዮጵያ። እና look ታዲያ አሁን እኮ ግራ የሚያጋባኛ ነው ገዙ።
ጤናማ አይደለም።
ከዚህ ቀደም ተጫዋቾችን የ4-5 ዓመት ኮንትራት ሰጥተን ክለቡን በማይጎዳ መልኩ ጤናማ አከፋፈል ስርዓት ለመምጣት ጥረት አደረግን። ሚዲያውን በጣም support አደረገ። እንደምታውቀው የኢትዮጵያ ቡና እግር ኳስ ክለብ አቶ ገዛኸኝ ወልዴ ሲያነሱት ነበር። ከዚህ ከሊግ company ካዘጋጀው ጥናት ጋር ተያይዞ በዛ ወቅት ሲነሳ ከዛ ቡና ለምን ተወይን መስመር ብሎ ጥያቄ ተነሳላቸው። ያን ያነሱት ነገር ምንድን ነው? ክለቦቹ ይመጡና አሁን እኮ ችግሩ ባለፈው የውድድር ዘመን ገዙ በብዙ ትግል ከከፍተኛ ሊግ ወደ ፕሪሚየር ሊጉ ያደገው ክለብ ማለት ነው ዘንድሮ ይመጣና ተጫዋቾቹን በሙሉ ሰብስቦ የዋንጫ ተፎካካሪ ሆነ። ንግድ ባንክ አሁን ከዓመታት በኋላ የተመለሰ የፈረሰ ክለብ ነው እንደምታስታውሰው ኢኮስኮን ገዝቶ ነው ከዛ ተጫዋቹን የስም ለውጥ አድርጎ አይደል ወደ ሊጉ የተመለሰው።
ገዝቶ ነው፣ እውነት ነው። እውነት ነው።
ኢትዮጵያ መድን ምን ተመልክተናል። ኢትዮጵያ መድን እኮ ገዙ በዚህ በሁለተኛው ዙር የዝውውር መስኮት በጣም ብዙ ተጫዋቾችን ወደ ቡድኑ ቀላቅሏል።
ኢትዮጵያ ንግድ ባንክ የሚጫወቱትን ተጫዋቾች አብዛኞቹ ለማናችን familiar የሆኑ ስሞች ናቸው። በሊጉ ትልቅ ልምድ ያላቸው ናቸው። እውነት target ኡ ኢትዮጵያ ንግድ ባንክ አላማው ግቡ ከፍ ያለ ነው ብሎ ከገንዘብ ውጪ ታሳቢ ተደርጎ ያንን ክለብ መቀላቀል ህልሙ ሆኖ ነው ብዙ ተጫዋች ወደዛ የሚያመራው። አሁን እኮ ቅዱስ ጊዮርጊስ ቤት ማምራት የሚፈልግ ምን ያህል ተጫዋች ነው? የሀገሪቱ አንጋፋ ክለብ፣ ትልቅ ክለብ በብዙ ቀውስ ውስጥ ነው ያለው። እኔ አስደንጋጭ ነው። ለምንድን ነው ዛሬ ይህን ያነሳ ነው? የአሰልጣኙ መነሳት ገዙ ከመጋረጃ ጀርባ በቅዱስ ጊዮርጊስ ቤት ብዙ ችግሮች እንዳሉ ሲነሳ ስለነበረ ገባ። ስለዚህ መነሳት ያሉ ጉዳዮች አሉ። ሳይቃጠል በቅጠል መሆን አለበት። ምክንያቱም መታደግ ካስፈለገ ለሀገሪቱ አርአያ ከሚሆኑ በአፍሪካም ደረጃ አርአያ ከመሆን ከሚችሉ ክለቦች መካከል አንዱ ነው። ምክንያቱም መሰረታዊ ነገር እኮ ገዙ ያ ክለብ ስሙን ጠብቆ ተቋም ሆኖ መቆየት መቻሉ ነው። እንደ ሀገር ትልቁ ችግራችን ተቋም መገንባት አለመቻላችን ነው ተብሎ ይነሳል ተደጋጋሚ ጊዜ። ስለዚህ ቅዱስ ጊዮርጊስ ይሄን ማሳየት እኮ የቻለ ክለብ ነው። እንዴት ልናየው እንደምንችል አናውቅም ገዙ።
በተለይ አሁን እዚህ ከፋይናንስ ጋር ተያይዞ ኢትዮጵያ ቡናና ቅዱስ ጊዮርጊስ እግር ኳስ ክለብ ሰለባ መሆናቸው አሁን ምልክት በደንብ እየታየ ነው። ቅዱስ ጊዮርጊስ እግር ኳስ ክለብ ግለሰቦች ላይ depend የነበረ እንደሆነ ከፋይናንስ ጋር ተያይዞ ይሄ ግልጽ ነው፣ የሚታወቅ ነው። በእርግጥ በፊት ብዙ ነገሮች በ rumor ደረጃ ሲወጡ ወደ ሚዲያ እነሱም በጣም ሚስጥር ይጠብቁ ነበር። ብዙ ጊዜ አንዳንድ ነገሮች ከዓመታት በፊት ምልክቶች እየታዩ ነበር። ማለት ይህ በደንብ support የሚያደርጉት ባለሀብቶች ወይም ደግሞ ግለሰቦች የሆነ ነገር እየከዳቸው እየከዳቸው ሲሄዱ ሸርተት ካሉበት ሁኔታ የመንገጫገጭ ነገር ሲሆን ዞሮ ዞሮ ወደ ክለቡ ነው የሚመጣው። ማለት ከየአቅጣጫው የሚያገኘው የገቢ ምንጭ አልፈጠረም አስቀድሞ ማለት ነው። ቅዱስ ጊዮርጊስ እግር ኳስ ክለብ ማለት ነው። አብዛኞቹን ከተመለከትካቸው ሁልጊዜም የመንግስትም እንደዚሁ depend የሆኑ ወደ አስራ ምናምን ክለቦችም ተመሳሳይ ዕጣ ነው የሚገጥማቸው ወደፊት ማለት ነው። የገቢ ምንጭህን የማታሰፋ ከሆነ፣ ህዝባዊ ካላደረግከው፣ ማለት የክለቡ ጉዳይ የሚያስጨንቀውን ደጋፊ ካልያዝክ፣ የክለቡን ጉዳይ ነው የምልህ። የሆነ ነገር እንትን ሲለው no no እኛ እንሸፍነዋለን፣ የእኛ ክለብ እኮ ነው ይሄ፣ እኛ support ማድረግ እንችላለን፣ ለተጫዋቾች ግዢ እኛ ማዋጣት እንችላለን፣ ወራዊ መዋጮ እያደረግን ክለባችንን ትልቅ ማድረግ እንችላለን። የማሊያን ፍቅር የሚመጣው የክለቡን ፍቅር የሚመጣው ከዚህ ነው። ማለት የሆነ contribute ላደረግከው ነገር ትቆረቆራለህ፣ የራስ ነገር ታደርገዋለህ ማለት ነው። እንደዚህ አይነት ነገር ህዝባዊ ነገር ባልፈጠርክበት ጉዳይ ላይ የሆነ ነገር ሲመጣ መውደቁ የተረጋገጠ ነው። ባለፈው ሳምንት ስናነሳው የነበረው የመንግስት ክለቦችም እንደዚሁ ራዳር ውስጥ ነው ያሉት። እንደዚህ አይነት ነገር እያስቀጠልክ እያስቀጠልክ ሄደህ መንግስት አሁን ደግሞ ወደ ልማት አቅጣጫ ወይ ደግሞ ወደ ተለየ ነገር አንዱ ስፖርትም አንዱ ልማት ነው በእርግጥ፣ ነገር ግን ቅድሚያ የምሰጣቸው ጉዳዮች ደግሞ አሉና አሁን ወደዚህ እንትን ማለት እፈልጋለሁኝ ወይ ደግሞ እስካሁን ድረስ ስደግፋቸው የነበረውን የገንዘብ መጠን ግማሽ ለግማሽ መቀነስ እፈልጋለሁ ካለ ምን ያህል ሊናጋ እንደሚችል አስበው። አልፈልግም ካለማ እንደውም በቃ የሚቆምበት እድል እጅግ በጣም ሰፊ ነው እና እነሱም ራዳር ውስጥ ናቸው። አሁንም ቢሆን ክለቦች ህልውናቸውን ይዘው ለመቀጠልና ቅዱስ ጊዮርጊስ እግር ኳስ ክለብ አሁን ከገጠመው ጉዳይ ለመውጣት በዘላቂነት ሁለቱ ክለቦች በተለይ ኢትዮጵያ ቡናም ነገ ተመሳሳይ እንዳይሆን እፈራለሁ። ምክንያቱም የተሻለ ነገር እየሰራ እንደሆነ ይሰማናል። ማለት ቀደም ሲል አንተ አሁን ያነሳቸዋል የዋንጫ ታሪክ የለውም። አንድ ዋንጫ ነው ያነሳው በፕሪሚየር ሊጉ ከለካ ነው ማለት ነው። ነገር ግን marketing ላይ በጣም ጥሩ ጥሩ ሰዎች አሉት። አቶ ገዛኸኝ ወልዴ፣ አቶ ፍቃደ ማሞ በጣም ጥሩ ናቸው። እኔ አሁን የተለያየ ችግሮች ደጋፊዎች ከራሳቸውም ስሜት በተነሳ ከውጤት ጋር ተያይዞ የተለያዩ ነገሮችን ሊያነሱ ይችላሉ። ነገር ግን በዚህ marketing ላይ ራሱን survive አድርጎ እስካሁን ድረስ ከ50 ምናምን ዓመት ሆኖታል እንግዲህ የክለቡ ምስረታውን ካደረገ ማለት ነው። እነዚህን ጉዞዎች ጤናማ ሆኖ መቀጠል መቻሉ በራሱ በተለይ ደግሞ ከመንግስት ካዝና ጋር fight አድርገህ ተጫዋቾችን ለመግዛት የሚደረገው እንትን የተጫዋቾችን የዝውውር ሂሳብ እንደምታውቀው ነው። የዝውውር ሂሳብ እንኳን ባይኖረው ወራዊ ደሞዙ የት ጣሪያ እንደደረሰ የሚታወቅ ነው እና ይህን survive አድርጎ ተፎካካሪ የሆነ ህልውናውን ጠብቀህ መቆየት በራሱ አንድ ነገር ነው። አሁንም ግን በተጨማሪ የምመለከተው ሁለቱ ክለቦች ላይ አክሲዮን መሸጥ መቻል መልመድ መቻል ያለባቸው ይመስለኛል። ማለት shareholder ኦችን መሰብሰብ ያለባቸው ይመስለኛል። እንደየአቅሙ የ30 ብርም ግዛ፣ የ50 ብርም ግዛ፣ የ100 ብርም ግዛ፣ ክለቡ አንደኛ ህዝባዊ ይሆናል። ሁለተኛ አንዱ ሰው ቢያኮርፍ ሌላው አለ። በጣም ብዙ ነው ያፈራኸው፣ ብዙ ምንጮች አሉ፣ ብዙ እንትኖች አሉ። ከዛ ወደ ትርፍ ትሄዳለህ። ትርፍ ይጠይቅሃል። ትርፍ ሲጠይቅህ ደግሞ ዝም ብለህ እየገመደልክ አታውጣም። ምክንያቱም እዛ ጋር ሂሳቡን የሚሰራላ ይጠይቅሃል። ያወጣውን ገንዘብ ትርፍ አድርገህ ስጠኝ ይላል።
ተቋማት ኦዲት እንደሚደረጉት
ኦዲት እንደሚደረጉት ይደረጋል እና accountable ትሆናለህ። በዛ ላይ ትርፋማ ትሆናለህ። ጤናማ አካሄድ ይኖራል። ሌሎቹም ደግሞ እንደዚህ በመንግስት የሚደገፉም ክለቦች የሆነ ስርዓት ተበጅቶላቸው እኩል ሜዳ እስካልተበጀ ድረስ፣ ለሁሉም ክለቦች እኩል ሜዳ እስካልተበጀ ድረስ ሌሎቹንም መነካካቱ አይቀርም። የመንግስት ክለቦችም የሆነ ቦታ ላይ stuck ማድረጋቸው አይቀርም።
ልክ እንደ ዱላ ቅብብል የአትሌቲክስ ውድድር አንዳንድ ጊዜ የዚህ የፋይናንሱ ስርዓት በጣም የሚያሳዝነኝ የሚያስደነግጠኝ ነገር ልክ የሆነ ገንዘብ ይበጀታል። ከዛ ዱላውን እየተሰጣጡ እየተነጣጠቁ እንደሚሮጡት ነው። ያም የሚመጣው አካል ልክ ሲያገኝ ያችን ገንዘብ ይዞ ይልና የሆነ አካል ደግሞ ይቀበላል። እንደዚህ ይመስላል ኢትዮጵያ እግር ኳስ ውስጥ ያለው ነገር። መሰረታዊ ነገር አሁን እንዳልኩ እኮ ነው። እንደ ጁቬንትስ ያሉ ክለቦች ገዙ ተጫዋቾችን ያስፈርሙና ባለፈው የውድድር ዘመን በአውሮፓ መድረክ የሚያሳትፈውን ቦታ ይዞ ነበር ያጠናቀቀው ጁቬንትስ፣ የነጥብ ቅነሳም ተደርጎበት ማለት ነው። ቢያንስ ኮንፈረንስ ሊግ እንኳን እስከ መሳተፍ የሚያደርሰው ደረጃ ሆኖ ነበር ያ ሁሉ ነጥብ ተቀንሶ። ኋላ ላይ ግን መጨረሻ ላይ የመጨረሻ ውሳኔ ነው የተላለፈበት እንደምታስታውሰው ማለት ነው። እና ጁቬንትስ ምንድን ነው የሚያደርገው? ተጫዋቾችን ያስፈርማል። Legally የሚታወቀው ፊርማ ሲፈርሙ ምን ሲሉ የሚታወቅ አለ፣ ፋይናንስ ስርዓቱን በማያቃውስ መልኩ በሚል ማለት ነው። ያ ነገር ስምምነት ይፈጸማል። ከጀርባ ግን ብዙ ስራ ነው የሚሰራው። በተለያዩ ክለቦች ይህን ተመልክተናል። አውሮፓ ላይ ያሉ ጤናማ የፋይናንስ ስርዓት፣ የ management ስርዓት የሌላቸው ክለቦች እንዴት አደጋ ውስጥ እንደሚገቡ ማየት ይቻላል። ማንቸስተር ዩናይትድን ከ2013 የሰር አሌክስ ፈርጉሰን የኃላፊነት ዘመን በኋላ 10 ዓመት ሆነው እንግዲህ ዩናይትድ ዘንድሮ እንግዲህ mess ኡን ተመልከት፣ የቡድን ውጤት ችግር፣ የተለያዩ አሰልጣኞች ወደዚህ ቡድን መጥተዋል። ሉዊ ቫን ጋል በአውሮፓ በክለብ ደረጃ በብሔራዊ ቡድን ደረጃ ሆላንድን ለግማሽ ፍጻሜ ባበቋት ሶስተኛው ነው እንግዲህ አዘጋጇን ብራዚል 3-0 አሸንፈው ሶስተኛ ደረጃን ይዘው ባጠናቀቁበት እንግዲህ ለዋንጫው ተገማች ካልሆኑ ቡድኖች አንዱ ነበሩ። ያኔ ብራዚል እንደዚህ ለዋንጫ የተሻለ ግምት የሰጣቸው ቡድኖች ፈረንሳይ፣ አርጀንቲና፣ ጀርመን ነበሩ እንደምናስበው። ኋላ ጀርመን ዋንጫውን አንስታለች። እነዚህም ቡድኖች ተቀናቅነው ያነሱ አሰልጣኝ ብዙ ተብሎላቸው እግር ኳሳዊ ምክንያት በሆኑ የመጡ አሰልጣኝ ናቸው ተብሎ እንደምታስታውሰው ዴቪድ ሞይስ ነው ተመራጩ ሰው ሆነው የመጡት። ያኔ ሞሪኖ ነበር ይህን ኃላፊነት አጥብቀው ይመኙ የነበረው። እንዲሁም ቤታቸው ሆኖ አልቅሰዋል ሁሉ ተብሏል። እንግዲህ ዩናይትድን ባለመረከባቸው የሁልጊዜ ህልማቸው ስለሆነ ነበር ዩናይትድን ማሰልጠን ተብሎ ማለት ነው። እና ከመጡ በኋላ የነበረውን ነገር አይተናል። ለቫናል አልሆነም የዩናይትድ ቤት። ከዛም በድጋሚ ሌላ አሰልጣኝ መጣ። በዚህ ቤት ሞሪኒዮ ድጋሚ ድሉን አገኙ። እሳቸውም የወጡበትን መንገድ ተመልክተናል። ሶልሻየር መጣ ከራልፍ ራንግኒክ፣ አሁን ቴን ሃግን እየተመለከተ ዩናይትድ ከሜዳ ውጭ ገዙ ብዙ ገንዘብ መሰብሰብ ችሏል። በዓለም ላይ ከፍተኛ ተመልካች ደጋፊ ካላቸው ክለቦች መካከል አንዱ ነው። ጤናማ እግር ኳስ ግን structure ስለሌለው ባለፉት 10 ዓመታት sporting director ያልነበረው ክለብ ነው ተብሎ ይነሳል። ለተጫዋቾች የሚወጣ የዝውውር ሂሳብ ገዙ ባለፉት 10 ዓመታት net spending ለተጫዋች ከ1 ቢሊዮን ፓውንድ በላይ ያወጣ ክለብ ዩናይትድ። ሜዳ ላይ ያለውን ውጤቱን ግን ተመልከት። Totally opposite። ሌስተር ሲቲ በዚህ ጊዜ ውስጥ የኤፍኤ ካፕ እና የፕሪሚየር ሊጉን ዋንጫ አንስቷል። ሌሎች ክለቦችን ማንሳት ይቻላል። አነሰም በዛ በአውሮፓ መድረክ የመሳተፍ እድል አለ። ቪላ እኮ አሁን በአውሮፓ መድረክ ሊሳተፍ ነው። በጣም ተቃርቧል። በሻምፒዮንስ ሊጉ ገዙ እንደምታየው 7 ነጥብ ልዩነት ነው ከቶተንሃም ያለው። ከቀሪ መርሃ ግብሮች አንዱ ማሸነፍ የሚችል ከሆነ እንግዲህ የቀድሞ የሰማንያዎቹ ትልቅ ክለብ ነው አስቶን ቪላ እንደምናውቀው በ88 በአውሮፓ መድረክ፣ በኤሮፓ ኮንፈረንስ ሊግም ዛሬ ምሽት ጨዋታ አለው እንደምናውቀው። እነዚህ ቡድኖች እንኳን ጥለው ይሄዳሉ። ዩናይትድ በፕሪሚየር ሊጉ ታሪክ አስከፊውን የውድድር ዘመን ጊዜ እያሳለፈ ነው። ቴን ሃግ በአያክስ ቤት ምን አይነት አሰልጣኝ ነበሩ? በጣም በርካታ ወጣት ተጫዋቾችን ያወጡ ናቸው። አያክስ አምስተርዳም በ2018-19 የውድድር ዘመን የተጓዘበት ሪያል ማድሪድን ሜዳው ድረስ ሄዶ 4-1 አሸንፏል። በጥሎ 16 ጁቬንትስ የሮናልዶን ጁቬንትስ አስወጥቷል ከመድረኩ። Semi-final ያ ድራማ የነበረበት የሉካስ ሞራ ገድል የታየበት ነው እንጂ ቴንሃግ በሻምፒየንስ ሊግ ፍጻሜ ለመቅረብ ተቃርቦ ነበር። አያክስ የቀደመ ስሙን የመለሱለት ቴንሃግ ናቸው። ለምንድን ነው እንደዚህ mess ሲሆኑ? ሰውየውም ልክ እንደ እብድ መቆጠር ጀመረው። ከጨዋታ በኋላ የሚሰጡት አስተያየት ታውቃለህ። አንዳንድ ክለቦች አየህ ራሱ ኮቹ ብቻ አይደለም ክለቡ አጠቃላይ ችግር ያለበት ሲሆን እንዲህ ነው የሚሆነው። ቼልሲ ቤት እኮ ማውሪሲዮ ፖቼቲኖ በቶተናም ቤት እናውቀዋለን። ፒኤስጂ ቤት ልክ ነው ego ያለባቸውን ተጫዋቾች ስለመራ ፈተና ውስጥ ገባ። ሳውዛምፕተንን ያሰለጠናቸው ክለቦች በሙሉ ምናልባት ከአሰልጣኝ በላይ ልሁን የሚሉ ተጫዋቾች ያሉበት፣ ምናልባት ስፐርስ ቤት ሮይ ሃሪ ኬን ነው ሊነሳ የሚችል። እነ ሶን ሁንግሚንም ዴሊ አሊን ኤሪክ ዳይርን ማንሳት ካስፈለገ እነዚህ ተጫዋቾች በሙሉ ከአሰልጣኝ በታች መሆን ያለ career ያላቸው
ናቸው። እውነት ነው። ክለቡም ያን ያህል ተጠባቂ አይደለም።
እንደዚህ ተመልክተናል። ቅዱስ ጊዮርጊስ ቤትም ያሉ ነገሮች እንደዚህ ነገሮች ብዙ አሉ የምንመለከታቸው ነገሮች። በሌሎች ክለቦቻችንም ገዙ ያሉት ነገሮችም ተመሳሳይ ነው፣ እናነሳቸዋለን።
አዎ፣ አሁን ምን መሰለ እንግዲህ እኛ ብዙ ጊዜ ሜዳ ላይ የሚደረጉትን ነገሮች ነው የእግር ኳስ ቤተሰቡም ትኩረት የሚያደርገው ዕለታዊውን ውጤት ነው። ግን ለዘላቂ ኳስ ደግሞ እንደዛ አይደለም። እውነት ከተመለከት ነው ሳይንሳዊ ነው። አሁን ይብዛም ይነስ እኛም አንደኛው የዓለም አካል ስለሆንን ዓለም በሚመራበት እግር ኳሳችንን መምራት መቻል አለብን። እየበሰልን መሄድ መቻል አለብን። ማለት የእግር ኳሱ ችግር የቱ ጋ ነው ያለው፣ የክለቦቻቸው ችግር የቱ ጋ ነው ያለው ብሎ መጠየቅ ያስፈልጋል። ቀደም ሲል ማነጻጸሪያ ያቀርበናል። ዘሪሁን ሸንገታ አሁን ለተገኘበት የውጤት ቀውስ የያዛቸው የተጫዋቾች ጥራት፣ የተፎካካሪዎቹ ደግሞ ጠንካራ ሆኖ መቅረብ እንደ ምክንያትነት አንስተናል። ከዚህ በፊት የነበሩትን ደግሞ የዋንጫ ፉክክሮቹንም ተመልክተናል። ማለት 2014 እና 15 በምን አይነት መልኩ
አንገት ለአንገት ተናንቆ
አንገት ለአንገት ተናንቆ የዋንጫውን ክብር ማሳካት የቻለበት፣ በተለይ የ2015ቱ እንደምናስታውሰው እስከ 30ኛው ሳምንት መርሃ ግብር ድረስ ከፋሲል ከነማ ጋር በጣም ጠንካራ ፉክክር ያደረገበት ነበር።
ከኃይሉ ነጋሽ ቡድን ማለት ነው።
የኃይሉ
ስዩም ከበደን ተረከቡ በጊዜ አሰልጣኝነት እስከ ውድድር ዘመን የመጨረሻ ያደረጋቸውም ከ10 ጨዋታዎች ዘጠኙ ማሸነፍ የቻለ ቡድን 27 ነጥብ፣ እንግዲህ ከ30ው 27ቱን ማሳካት ይችላል።
2014 ላይ በዛ ላይ ፋሲል 2013 ዋንጫ አንስቶ ነው የመጣው። በጣም ትልቅ ተነሳሽነት ነበረ። ጠግኗል። የአህጉራዊ የውድድር መድረክም ስለነበራቸው የተለያዩ ተጫዋቾችን ማስፈረም ችሎ ነበር። በዛ ወቅት እንደምናውቀው ማለት ነው። ሻምፒዮና ክለብ ነበር እና ያንን ሻምፒዮና ክለብ እንትን ብሎ ነው ማሸነፍ የቻለውና የዋንጫውን ክብር ማሳካት የቻለውና እነዚህን ሁላ ነገሮች አንስተናል። ብዙ ጊዜ ውጤቶች ሲጠፉ ሜዳው ላይ ካለው እንትን ባሻገር የራስህንም ነገር የራስህን ያስከውን የተጫዋቾች ጥራትን መመርመር መቻል አለብን እና ክለቦች እኛ ብዙ ጊዜ ሜዳ ላይ ነው ያለውን ነገር የምንመለከተው፣ structure ኡን ግን መመልከት መቻል አለብን። አሁን ለምሳሌ ቀደም ሲል የገለጽከው ያነሳው ማንቸስተር ዩናይትድ አለ። ማንቸስተር ዩናይትድ ታየ፣ የሜዳውን ውጤቶች ተመለከትን። በሉዊስ ቫናል ውስጥ ተመለከትን እያሰለጠኑ፣ አዎ፣ ዴቪድ ሞይስም ከመጡ በኋላ ፈርጉሰን ተሰናብቶ ማለት ነው።
በጆዜ ሞሪኖ።
እሳቸው ሁነኛ ተተኪ ናቸው ተብሎ ብዙ አስተያየት ሰጥተው ከኤቨርተን ካስፈረሟቸው በኋላ ተመልክተናል ምን ያህል ደካማውን ጊዜ ዩናይትድን እንዴት መቆጣጠር እንዳቃታቸው ማለት ነው። ከዛ በኋላ ደግሞ ሞሪኒዮም መጥቷል። ብዙ አሰልጣኞችን ተመልክተናል። ሶልሻየርም በጊዜያዊነት ከዛም በኋላ ደግሞ በዋና አሰልጣኝነት እድል ተሰጥቶት ማሰልጠን የቻለበትን ሂደት ተመልክተናል። አሁን ደግሞ በቴንሃግ ስር እንዴት አይነት አስከፊውን ጊዜ ይዞ እየሄደ እየሆነ እየተመለከትን እንገኛለን። ይህንን የተገነዘቡ ግን የክለቡ ባለሀብት አሁን ለምሳሌ ሰር ጂም ራትክሊፍ አዲሱ ባለሀብት ማለት ነው። ችግሩ ሮናልዶም ከዚህ በፊት ሲያነሳው እንደነበረ እናስታውሳለን። ማለት ክለቡ በቃ አጠቃላይ
የረባ ጂምናዚየም እንኳን አንድ ግለሰብ ተጫዋች እንኳን ያለው አይነት ጂምናዚየም አይደለም። አሁን
አጠቃላይ የሚገኝበትን ተክለ ቁመና ሲናገር ነበረ እና ይያያዛል ከውጤት ጋር። ሜዳ ላይ ከምታደርገው ነገር ተነሳሽነት ሊኖርህ አይችልም። ማለት ጠንካራ እንትን ውስጥ ስትገባ አንተ እንዴት ነው ግር ይልሃል እኮ የሆነ አዲስ ትልቅ ፎቅ ውስጥ ከዚህ በፊት ገብተህ የማታውቀውን ግር ምንም እኮ እንትን የለውም፣ ምንም የለውም። ከአሮጌው ቀለም ካልተቀባው ምንም የሚለየው ነገር የለም። አንተ ላይ ግን የሚያሳድረው ተጽዕኖ አለ። አሁን ሊፍቱን የቱ ጋር ነው የማገኘው? አሁን ሲቀበሉኝ ጥበቃዎቹ እንዴት ነው እንትን የሚሉኝ? ምንም እንትን የለም እኮ። አንተ ላይ ግን የሚያሳድረው ተጽዕኖ አለ፣ እንግዳ ስሜት አለ። እንድትዘጋጅ ያደርግሃል። የሆነ ነገር እንትን ለማለት በቃ የሆነ እየተዘጋጀ ትሄዳለህ። ፕሮቶኮልም ልትጠብቅ ትችላለህ የሆነ ቦታ ላይ ማለት ነው። ለውጤትም ለማሊያም ክብር የምትጋደለው በጣም CV ያለው ክለብ በጣም ጠንካራ የዋንጫ ክብር ያለው እንትን ሲሆን አንተ ላይ የሚፈጥረው ስሜት አለ። ልክ ሪያል ማድሪድን ልክ በቻምፒየንስ ሊጉን ብዙዎች እንደሚፈተኑት ማለት ነው እና በምንም squad ቢመጣ ሪያል ማድሪድ መንፈሱን ያንን መንፈሱን ያሳርፍብሃል እና ትቸገራለህ። ምንም ወቅታዊ አቋም ጥሩ ቢሆን ትቸገራለህ። ያ ተጽዕኖ አለው። አሁንም በማንቸስተር ዩናይትድ ቤት ውስጥ እየተመለከትን የምንገኘውና ብዙዎች እያመኑ የሚገኘው አጠቃላይ የክለቡ የተጫዋቾቹ ብቻ ሳይሆን የአሰልጣኙ ብቻ ሳይሆን ለቴንሃግም እኮ እድል እየተሰጠ የሚገኘው structure ኡ የተበላሸ ነው። በአጠቃላይ ስር ነቀል ለውጥ ያስፈልገዋል። ይህን ስር ነቀል ለውጥ ለማምጣት ደግሞ አመታት ሊፈጁ ይችላሉ። ምናልባት 3 ዓመት ከዛም ከዘለለ እስከ 10 ዓመት ድረስ ሊሄድ ይችላል። ማንቸስተር ዩናይትድን ወደ ቀድሞ ገናናነቱ ወደ ቀድሞ አሸናፊነቱ ለመመለስ ማለት ነው እና እንደዚህ እንደዚህ አይነት ነገሮችን ወደኛም ሀገር ብንኮርጃቸው የተሻለ ነው። መዋቅራችን ምንድን ነው የሚመስለው? የክለብ መዋቅራችን እየተመራን የምንገኝበት ክለቡን የሚያስቀጥል ነው፣ የክለቡን ሕልውና የሚያሳድግ ነው ብለን ማሰብ መቻል አለብን እና እኔ አሁን ስመለከት ቅዱስ ጊዮርጊስ እግር ኳስ ክለብ ላይ ለምሳሌ ብዙ ጊዜ ማሊያ ተሸጠ ሲባል እዚሁ አዲስ አበባና ዙሪያዋ ነው ማሊያ እንኳን ማሊያ፣ ሌሎች ቁሳቁሶችንም ስንመለከት ቅዱስ ጊዮርጊስ እግር ኳስ ክለብ በመላው ሀገሪቱ ደጋፊ አለው። የምንመለከተው አሁን ሐዋሳ ላይ ጨዋታ ሲደረግ የሐዋሳ ደጋፊዎች አሉ እዙ አካባቢ ያሉ ከይርጋለም ከተለያየ
ድሬዳዋ ላይ ስታይ ሙሉ ስቴዲየም ነበር ኢትዮጵያ ቡና ሲጫወት። እንግዲህ ያ ሁሉ ተመልካች ድሬዳዋ ስቴዲየም ሊሞላ አይችልም። ምክንያቱም ቡና ጨዋታ ሲኖረው በአንዳንድ ጨዋታዎች ላይ በሌሎች አካባቢዎች ላይ የተመለከትነው ነገር ስላለ እውነት ነው። እግር ኳስ ገዙ እንግዲህ ዓለም አቀፍ ቋንቋ ከሙዚቃ ቀጥሎ ምናልባት ዓለም አቀፍ ቋንቋ ነው ብሎ መናገር ይቻላል። ያለው ተጽዕኖ ፈጣሪነት ቀላል አይደለም። ለዛ ነው አሁን መማሪያ ነው። አየህ እግር ኳስ structure ኡ ሲበላሽ አሁን ምክንያቱም ቢዝነስ ነው ትልቁ መሰረታዊ ነገር እና አንዳንድ ጊዜ ጤናማ ያልሆነ ስርዓት ካለ እንደ ቅዱስ ጊዮርጊስ አሁን ሄደ ሄደ ዋጋ ትከፍላል። አሁን እኛ በሰማ በለው አይደለም እየተናገረን ያለው፣ ራሱ ቅዱስ ጊዮርጊስ ጋዜጣዊ መግለጫ ጠርቶ ያለበትን የፋይናንስ ሁኔታ ከወራት በፊት ተናግሯል።
እንዴ ለ5 ሚሊዮን ብር ጋዜጣዊ መግለጫ ሰጥቶ እኮ የውል ስምምነት ካደረገ የፋይናንስ አቅሙ የት እንዳለ ጊዮርጊስ፣ ምክንያቱም 5 ሚሊዮን ብር ማለት እኮ ለተጫዋቾቹ የሆነ Tip የሚሰጥበት ነው። በቀደመው ጊዜ እንኳን
ለቅዱስ ጊዮርጊስ አይደለም ገዙ፣ አሁን አዲስ ላደገው ሀምበሪቾ ዱራሜ እግር ኳስ እዚህ ግባ የሚባል
ምንድን ነው 5 ሚሊዮን አሁን ካለው market አንጻር፣ በተጫዋቾች ለሚወጣው ወጪ አንጻር 5 ሚሊዮን ብር
ክለቦች በራሳቸው ያመነጩት ሆኖ ሳይሆን ከጀርባቸው ፈንድ በሚደረግላቸው በጀት ሆኖ ልክ አሁን የክልል እንትኖች ማለት ነው በጀት ሲያደርጉ ለመንገድ ስራ፣ ለትምህርት ቤት ለምን እንደሚባለው እግር ኳስ ክለቦቹም ልክ እንደዛው ነው ተቀራምተው የሚወስዱት። በየክልሉ እየተመለከትን ያለው ነገር ያ ነገር አለ። ቅዱስ ጊዮርጊስን ልክ ነው፣ ምን ይለየዋል? ህዝባዊ ክለብ ነው እና በባለ ሀብቶች ለረጅም ጊዜ ሲደገፍ የቆየ ክለብ ነው። አሁን አንዳንድ ልዩነቶች እንግዲህ በዝሆን ጸብ የሚጎዳው ሳር ነው እንደሚባለው ክለቡ ላይ አሁን እኮ ማንም ሰው አሁን ገዙ ድንገት እንግዲህ ብታነሳለት ስለ ቅዱስ ጊዮርጊስ ኢትዮጵያ ቡና፣ እሺ ስቴዲየም ገነቡ፣ ልምምድ ሜዳቸው እንዴት ሆነ፣ እንደዚህ በቃ አሁን ሰው ሁሉ ጭንቅላቱ ላይ ያለው የሚረዳው ነው የሚያስበው ነገር ከቆይታቸው ረጅም ጊዜ ከማስቆጠራቸው ወደ ተቋምነት ከመለወጣቸው አንጻር ያን ነው።
በክለቡ ደጋፊዎች ዘንድ
አሳፋሪና አስደንጋጭ ነው። የሊጉን ዋንጫ ያነሳ ክለብ የሊጉን ዋንጫ በዛ ውድድር ዘመን እያነሳ ለተጫዋቾች ደሞዝ መክፈል የማይችል ከሆነ አየህ መሰረታዊ ነገር የለውም ማለት እግር ኳስ። በቃ ይወክለኛል ከዛን የመጣው፣ ስለዚህ ዘንድሮችን ምንም እንደምን አድርገህ አስተዋወቀኝ እንትን በለኝ እና እኔ ማምለጫ መንገድ አይነት ነገር ነው የሚመስለው እንጂ ምክንያታዊ አይደሉም። አሁን እኮ አልኩ እኮ በአውሮፓ ከፍተኛ በጀት ያላቸው ክለቦች አሉ። ዶርትመንድ በሻምፒየንስ ሊግ ፍጻሜ ደርሷል። ፒኤስጂ እና ዶርትመንድ የሰማይና የምድር ልዩነት ያላቸው ክለቦች ናቸው። አሁን ባለው የፋይናንስ ቁመና እንደምናየው ማለት ነው። እግር ኳስ ገንዘብ ብቻ እንዳልሆነ ማሳያ ልክ ነው። ተጽዕኖ እጁ ረጅም ነው። ኒውካስትልን ተመልክተነዋላ። ላለመውረድ ሲታገል የነበረ ከ150 ቀን በላይ ወራጅ ቀጠና ውስጥ የነበረ ቡድን በ January የዝውውር መስኮት ገዙ ተጫዋቾችን አምጥቶ 13ኛውን አጠናቀቀ። በክረምት ድጋሚ ራሱን አጠናከረ። ከ20 ዓመት በኋላ ወደ ሻምፒየንስ ሊጉ መድረክ ተመለሰ። ጭራሽ ይባስ ብሎ ማለት ነው። Look፣ ተጽዕኖ ቀላል አይደለም፣ እንረዳለን። ግን መስራትም ይቻላል። ክለብ አስተዳደራዊ ነገሮች ላይ መስራት ከቻለ፣ football development ላይ መስራት ከቻለ፣ ራልፍ ራንግኒክ በምን ይደነቃሉ? ሻልካን ሲመሩ፣ ሆፈንሄምን ሲመሩ፣ አርቢ ሌፕዚግን ሲመሩ ተመልክተናቸው ሰው በ football director ሚናም በአሰልጣኝነት አዎ ምን አይነት ነገር ማምጣት እንደቻለ።
ፕሮጀክት
ስለዚህ በተለያዩ አውሮፓ ውስጥ ይፈልጋል። በዩናይትድ ቤት ተዋርደው ነው የወጡት። ሲመጡ technical director ይሆናሉ በውድድር ዘመኑ መጨረሻ፣ እስከ season ኡ መጨረሻ ግን ቡድኑን ይምሩት ተብሎ አንዳንድ mess ኦችን ያስተካክሉ ተብሎ ጭራሽ የባሰው ነው። ከዛ እሳቸውም መጀመሪያ የነበረውን ስምምነት እንትን ብሎ ማንን ተረከቡ? የኦስትሪያ ብሔራዊ ቡድን ተረከቡ፣ ጆርዲ አልባ ቡድን። ከዛ የአውሮፓ ዋንጫ መጡት እኮ ድጋሚ ከዩሮ 20 በኋላ በድጋሚ በአውሮፓ መድረክ ቤልጅየምን ተከትሎ ከምድባቸው አሁን ለባየር ሙኒክ ኃላፊነት ታጭተው ነበር እንደምታስታውሰው። እሳቸው ግን ወዲያው ነው ኃላፊነቱን እንደማይፈልጉት ያስታወቁት። አየህ፣ አንዳንድ ጊዜ መስራት ማስራት ካስፈለገ በምን አይነት መንገድ መሆኑ መረዳት ያስፈልጋል። የቤልጅየም ብሔራዊ ቡድን መመልከት ይቻላል። ቤልጅየም ከ5 ሚሊዮን ያልበለጠ ሕዝብ ያላት ሀገር ናት። እግር ኳሷ 1986 የዓለም ዋንጫ ግማሽ ፍጻሜ ተፋላሚ ነበረች። ከዛ ሁሉ መድረክ በኋላ በድጋሚ እግር ኳሷ ትንሳኤ አግኝቶ ይህን ቁጥር የሌሉ ትልልቅ ተጫዋቾች አይተናል። ያ ወርቃማ ትውልድ በእርግጥ አለቀ አሁን በሚያሳዝን መልኩ። ኤደን ሃዛርድ የነበሩበት፣ ኬቨን ዴብሩይን የነበረው፣ ቬርቶገን፣ አልደርዋይልድ የነበሩበት ቡድን እናስታውሰዋለን። ገዙ ድረስ መርተንስ የነበሩበት ቡድን፣ ቲባ ኩርቷን ከዛ በፊትም የነበሩትን ሌሎችም ተጫዋቾች ማንሳት ይቻላል። አየህ፣ ወርቃማ ጊዜያቸው አለፈ። አሁን ቤልጅየም ብሔራዊ ቡድን ምን አይታወቅም። ምክንያቱም አንዳንድ ቡድኖች ደግሞ የሆነ ወቅትና ጊዜያቸውን ጠብቆ ዋንጫ ሲያነሱ እንመለከታለን። አሁን እንዲሁም ምናልባት በ generation ችግር የሌለባት አውሮፓ ላይ እንግሊዝ ናት። ከዛ ውጭ ፈረንሳይ ማንሳት ይቻላል። ፈረንሳይ በአግባቡ ትውልዷን እየተጠቀመች ያለች ሀገር ናት። እየተመለከት እንዳለን ከ2016 በኋላ በአራት ፍጻሜዎች በሀገራዊና በዓለም አቀፍ መድረክ አይተናል። ሁለት ዓለም ዋንጫ፣ በአውሮፓ ዋንጫ እንደዚሁ finalist ሆነም ተመልክተናል። ፈረንሳይ ምን ያህል ጠንካራ ቡድን እንዳለው ዲዲዬ ዴሾ አስመልክቷል። አንዳንድ ጊዜ ስኬታማ ተጫዋች ስለሆንክ ስኬታማ አሰልጣኝ አትሆን የሚለውን ነገር ፉርሽ ያደረገ ነው። ምክንያቱም በአሰልጣኝነትም በተጫዋችነትም አምበልም ሆኖ አሰልጣኝም ሆኖ የዓለም ዋንጫን ያነሳ ነው። ገዙ እንደምታውቀው የአውሮፓ ዋንጫን ሁለት ዩሮ 2000ን ያነሳ ነው በሮጀር ለሜር ስር። ቅዱስ ጊዮርጊስ ቤትም የተመለከትነው ነገር ይሄ ነው። ገዙ ረጅም ጊዜ አሁን እንደ ቅድም የጠቀስናቸው ተጫዋቾች አሉ አይደል? ሙሉ ዓለም ረጋሳ አሉ፣ ሌሎችም መብራቱን ቀድሞ ማንሳት ይቻላል የነበሩ ትልልቅ ተጫዋቾችን በአውሮፓ የሚኖሩ እኮ አሉ።
ዳዊት
እነዚህ ሰዎች እኮ ብጠራቸው ገዙ፣ ምክንያቱም እዛ ከሚኖሩት ባልተናነሰ በመቶ ሺዎች አንድ እዚህ ክፍል እየተከፈላቸው አስተዳደር ስራው ላይ የተቀመጡ አሉ እኮ። እነዚህ አንድ ክለቡን ያውቁታል። ሚላን ፓውሎ ማልዲኒን ሲሾም፣ ሊዮናርዶን ሲሾም ፒኤስጂ በክለቦቻቸው ተጫውተው ያለፉ ናቸው። ገዙ ዩናይትድ ቤት በ technical director በተለያየ ሚና ተጫዋቾችን ሲያስፈርሙ በልጅነት አሁን ኮል ፓልመር ዩናይትድ ደጋፊ ወደ ቼልሲ ቢያመራ ራስሙስ ሆይሉንድ ልጅ እያሉ የተነሷቸው ፎቶዎች አሉ። መለዮን ለብሰው ዩናይትድ ከዛ ህልሜ ወደሆነው ክለብ መጣው ሲል እንዳልዋሸ ማስረጃ ነው። ስለዚህ በተለየ ተነሳሽነት ለሚወደው ክለብ ስለሚጫወት በተለየ ተነሳሽነት ሲጫወት ልትመለከተው ይችላል። እኛ ሀገር ቅዱስ ጊዮርጊስ እንደዚህ ነበር። ኢትዮጵያ ቡና መጫወት እንደዚህ ነው፣ ህልምን ፍላጎቱ። አሁን ግን ምንም አለ ምንም አሁን ቅዱስ ጊዮርጊስ ዋንጫ አነሳ ቡድን በቀጣይ ውድድር ዘመን ከወራጅ ቀጠናው ኢትዮ ኤሌክትሪክ ያደገው ክለብ ነው። ገዙ እንደምታውቀው ሁለት አርባ ምንጭም ተመልሶ መጥቷል። እነዚህ ሁለት ክለቦች የተሻለ offer ካቀረቡላቸው አይናቸውን ሳያሹ ነው የሚሄዱት።
ብሩኖ ፈርናንዴስ ግን አሁን ኢፕስዊች ታውን ላስፈርም ቢለው ዝም ብሎ ይሄዳል? ስታስበው ኢፕስዊች ታውን፣ ሌስተር ሲቲ ያደጉ ክለቦች ናቸው። ምክንያቱም career ኣቸውን ይፈልጉታል። ኢፕስዊች ተጫውቶ ለብሔራዊ ቡድን የመመረጥ እድሉ በጣም ጠባብ ነው። የፈለገ እንቅስቃሴ ቢያደርግ አዎ፣ ክለቦችም እንደዚህ ትልቅ ነገር ማለም መቻል አለባቸው።
ተጽዕኖ
ዋንጫ ማንሳት የስኬት ቁልፍ መሳሪያ ገንዘብ አሁን እኮ ገዚ በአውሮፓ መድረክ አርሰናል ረጅም ጉዞ ሲያደርግ አሁን ዘንድሮ ሩብ ፍጻሜ ሄድ አይደል የሚያገኙ ገቢ የሚጨምር አንድ ከስቴዲየም ገቢ ከፍተኛ ገንዘብ ያገኛሉ።
ህልውናን አያስቀጥልም።
ከ sponsorship ራሱ የአውሮፓ እግር ኳስ ማህበር በተጓዝኮ ቁጥር የሚሰጠ ገንዘብ አለ። ስለዚህ ለቀጣዩ ውድድር ዘመን ቢያንስ ተጫዋች ለማስፈረም ስጋት አይሆንብህም። ዝም ብለህ ካዝናን ሄደህ አሰብረህ እዚህ ሀገር ያለው ይሄ ነው። ዋንጫ ስታነሳ አሁንም ተአምር አይደለም። 10 ሚሊዮን ቢሰጠው ዋንጫውን፣ 15 ሚሊዮን ቢሰጠው ዋንጫውን ያነሳው ቡድን ለአንድ ተጫዋች አመታዊ ደሞዝ አይከፍለውም ይሄን ገንዘብ። ስለዚህ ምስቅልቅሉ እንዳለ ነው። እንዲያውም ይሄ ዲኤስቲቪ ያመጣው መዘዝ ክለቦች ላይ ምንድን ነው አመት ላይ እንዲያገኛሉ የሚለው ሰበብ ነው፣ ሌላ ምንም አይደለም። እና ገዙ ያነሳነው ነገር በጣም ሰፊ ነው። የኢትዮጵያ እግር ኳስ ሁልጊዜ እንግዲህ የጩኸት ነው እንደምታውቀው። አንደኛ ውጤቱ ችግር አለው። ከዛውን ሄዶ ሄዶ ደግሞ ክለቦቻችን ህልውናቸው አደገኛ በምን በገንዘብ ምክንያት ውጤት ብቻ መሰረት አይደለም። ዋንጫ ብታነሳ የምታገኘው ገንዘብ ገዙ ምናልባትም የመኪናውን አመታዊ ነዳጅ የማይሞላ ሊሆን ይችላል። በየአመቱ የምንመለከተው ነገር ያንን ነው። ከሚያገኙት ገንዘብ አንጻር ገቢ የላቸውም። ስፖንሰር ላይ አይንቀሳቀሱም። ማህበራዊ ትስስር ገጽን እንኳን የመጠቀም ፍላጎት የለም። አሁን ቅዱስ ጊዮርጊስ፣ ኢትዮጵያ ቡና የዩቲዩብ ገጽ ቢከፍቱ ስንት ሺህ ደጋፊ ያላቸው በየጊዜው የእነሱን ነገር በዛ ቢለጥፉ በዶላር እኮ ነው። እንደ ማንቸስተር ዩናይትድ፣ አርሰናል የተለያዩ አውሮፓ ክለቦች ናቸው። ከኢንስታግራም፣ ከፌስቡክ፣ ከዩቲዩብ ቻናሎቻቸው፣ ከቲክቶክ ቻናሎቻቸው፣ ከ social media ው ቀላል ገንዘብ ነው የሚያገኙት። ገቢያቸው ቀላል ነው በብዙ መንገድ። ስለዚህ ገዙ 100 ሚሊዮን ፓውንድ ዝም ብሎ ማጅራት አድርጎ ተጫዋች ይገዛል። ችግር የለባቸው ያን ነገር ተመልከት። ስለዚህ ብዙ ስራ ያስፈልጋል። የምንመለስበት ነው። ይሄ በአንድ ክፍል ብቻ የሚያበቃ ጉዳይ አይደለም።
ያው ሰፊ ጉዳይ ነው ያነሳ ነው። እንግዲህ ቅዱስ ጊዮርጊስ እግር ኳስ ክለብ አሰልጣኙን ዘሪሁን ሸንገታን ማገዱን ተከትሎ ነው ይህንን ሀሳብ መሰረት አድርገን ያነሳ ነው። ዞሮ ዞሮ ይሄ ጉዳይ እንግዲህ እነሱም የክለብ አመራሮችም ይህንን ጉዳይ እንዲያደርጉ ምናልባት መነሻ ሆኗቸዋል ብዬ ማስበው ከውጤቱ ባሻገር ደግሞ ፋይናንስ የፈጠረው ቀውስ ይመስለኛል። የፋይናንስ ቀውሱ፣ የገጠማቸው የፋይናንስ ቀውስ ይህንን ጉዳይ እንዲያደርጉ ያስገደዳቸው ይመስለኛል። ማለት ጥሩ ተጫዋቾች የሉም። ደና ደና የሚባሉ ተጫዋቾች ወደ ሌላ ክለብ አምርተውባቸዋል። የያዟቸው ተጫዋቾች ደግሞ በሊጉ ላይ ብዙም የመጡ ተጫዋቾች በተለይ ብዙም ልምድ የሌላቸው ናቸው አብዛኞቹ ማለት ነው። እና ይህንን ተከትሎ እንግዲህ ውጤት የመውረድ ነገር ሲመጣ እንደዚህ አይነት ውሳኔ አስተላልፈዋል። በግልጽ ያስቀመጡት ነገር የለም በእርግጥ፣ እና ይህንን ጉዳይ እንዲያደርጉ እንትን እንላለን። በቀጣይ እንግዲህ እንመለሳለን። የተለያዩ ሀሳቦችን ከክለቡ አመራሮችን ካገኘናቸው የክለቦቹን አመራሮች በጉዳዩ ላይ ሀሳብ እንዲሰጡበት አሰልጣኙንም ጭምር ለማግኘት ጥረት እያደረግን ነው የምንገኘው ማለት ነው። ካልሆነ ደግሞ ከዚህ ከፋይናንስ ስርዓቱ ጋር በተያያዘ የፕሮፌሽናል ተጫዋቾች ማህበር አለ እንግዲህ በሀገራችን ማለት ነው።
ተጫዋቾቹ ይመለከተኛል የሚል ተቋም ነው እንግዲህ።
ተቋም ነው እንግዲህ የተለያዩ ነገሮችን ሲሰነዝር ከዚህ ቀደም ተመልክተናል። አሁን አሁን ግን ድምፁ እየጠፋ ነው የሚገኘው። እስኪ አመራሮች የት ነው ያላችሁት ብለን ደግሞ እንጠይቃለን።
ያላችሁት እንላለን፣
ስለተከታተላችሁን በጣም እናመሰግናለን። ጋዜጠኛ ሳምሶን አበበ፣ እኔም ገዛኸኝ ዱላ በጋራ ቆይታ አድርገናል። በካሜራው በኩል ደግሞ አሌክስ አዱኛና እንደዚሁ ፍቃዱ ወልደተንሳይ ከኛ ጋር ቆይታ አድርገው ነበር። ቀሪ የናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ጊዜ።